Airport ኢትዮጵያ አየር መንገድ አርፏል። ክቡር ዶክተር አብይ አህመድን እየጠበቅን ነው። እንግዲህ ተከታተሉ። ጥያቄም ካላችሁ እንግዲህ ጻፉ ብለናል።
አርፈዋል። እሳቸውን ማግኘት በርካታ ኢትዮጵያውያን
Share ማድረግ እንዳትረሱ፣ share አድርጉ። ዘሀበሻ.com live report from Los Angeles International Airport። ዶክተር አብይ አህመድ በአሁኑ ሰዓት ኢትዮጵያ አየር መንገድ ውስጥ ነው ያለው። ይኸውም ከተወሰነ ደቂቃ በኋላ ይወጣሉ። እሱንም ተከታተሉ። እንግዲህ ቀናችሁ፣ ውሏችሁ፣ ምሽታችሁ ከኛ ጋር ይሁን። አሁን ጀምረን እስከ ማታ ላለው ዝግጅት እናቀርባለን።
ህብርና ዘሀበሻ።
ህብሩ ሬዲዮ and ዘሀበሻ.com።
የሚዲያ
የሎስ አንጀለስ ቆንስላ ጽሕፈት ቤት እና የአብያተ ቤተክርስቲያን እና የሃይማኖት መምህራን ለመቀበል ወደ ውስጥ እየሄዱ ነው።
ተመልካቾቻችን፣ ክቡራን ተመልካቾቻችን፣ ይህ በአሁን ሰዓት
በሎስ አንጀለስ ዓለም አቀፍ አውሮፕላን ጣቢያ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሀበሻና የህብር ራዲዮ በመተባበር የሚቀርበው የ live streaming show ነው። ጠቅላይ ሚኒስትሩ አሁን ይዞ ከዋሽንግተን ዲሲ የመጣው አውሮፕላን አርፏል። እንግዲህ ከጥቂት ደቂቃዎች በኋላ ከአውሮፕላኑ ይወርዳሉ፣ እንግዶችን ይቀበሏቸዋል ተብሎ ይጠበቃል። አብረን እንዝለቅ።
አድማጮቻችን፣ ተመልካቾቻችን የሆነ እንግዲህ ዶክተር አብይ አህመድ በሎስ አንጀለስ International Airport አውሮፕላኑ ኢትዮጵያ አየር መንገድ አርፏል። በህብርና በሀበሻ .com ለመቀበል እዚሁ ብቅ ብለናል። እንግዲህ ተከታተሉ። አሁን ሰዓት ጀምሮ እስከ ማታ ያለውን ሪፖርት እናስተላልፋለን።
ግንቡን እናፍርሰን ሌሎችን እንገነባለን ያሉትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሎስ አንጀለስ እና አካባቢው 14 ክፍለ ከተማዎች የሚገኙ የኢትዮጵያና ትውልደ ኢትዮጵያኖችን ለማገናኘት እና ለመወያየት ዛሬ በሎስ አንጀለስ ዓለም አቀፍ አውሮፕላን ጣቢያ በመግባት እየተጠባበቁ ይገኛሉ። መላውን ዘገባውን በቅደም ተከተል እናቀርብላችኋለን። ተጠባበቁ። ክቡራን የሀበሻና የህብር ራዲዮ ተከታታዮች፣ በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድን ዋሽንግተን ዲሲ አውሮፕላን እንኳን ወረዱላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥቂት ደቂቃዎች በኋላ እንግዲህ አቀባበል የሚያደርጉላቸውን ልኡካኖችን ወይም የማህበረሰብ ክፍሎችን ይገናኛሉ ተብሎ ይጠበቃል። በቀጥታ ስርጭት ከሎስ አንጀለስ አውሮፕላን ማረፊያ።
የሎስ አንጀለስ እና አካባቢው የአየር ሙቀት እንግዲህ ሞቃታማ ነው። ብዙዎቹ እንደማታውቁት በአሁኑ ሰዓት ክቡር ጠቅላይ ሚኒስትሩን ለመቀበል በሎስ አንጀለስ እና አካባቢው የሚገኙ ኢትዮጵያና ትውልደ ኢትዮጵያኖች ከጠዋቱ 5 PM ወይም በኢትዮጵያ 11 ሰዓት ጀምሮ በኤርፖርት ተገኝተው እየተጠባበቁ ይገኛሉ። ቀጥታ ዝግጅቱን እናስተላልፍላቸዋለን። ተጠባበቁ።
አይሰማችሁም እንዴ ድምፅ?
ክቡራን የሀበሻና የህብር ራዲዮ ተከታታዮች፣ በአሁኑ ሰዓት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ዋሽንግተን ዲሲ ይዟቸው የመጣው የኢትዮጵያ አየር መንገድ በሎስ አንጀለስ አውሮፕላን ጣቢያ አርፏል። ከጥቂት ደቂቃዎች በኋላ ክቡር ጠቅላይ ሚኒስትሩ ከጠዋት ጀምሮ የሚጠባበቋቸው የማህበረሰብ አባላቶችና እንግዶችን ይቀበላሉ ተብሎ ይጠበቃል። ያነጋግራሉ ተብሎ ይጠበቃል። ወደዛው እናመራለን። ተጠባበቁ።
ምልክቱ አድርጉልን፣ ድምፅ ይሰማል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ከአውሮፕላን እየወረዱ ነው። በስፍራው የሚገኙ የማህበረሰብ ክፍሎች አቀባበል እያደረጉላቸው ይገኛሉ።
በትዕግስት ተከታተሉና እንግዲህ አሁን ይቀርባሉ።
Prime Minister ኣችን
አብይ
እንወዳለን፣ እንወዳለን፣
እንወዳለን። አብይ እንወዳለን፣ እንወዳለን።
ዶክተር አብይ፣ ዶክተር አብይ፣
ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ።
አንድ ጊዜ፣ አንድ ጊዜ።
አድማጮቻችን የሆነ እንግዲህ ዶክተር አብይን በተመለከተ ወደ ውስጥ ወደ ኤርፖርት ውስጥ አዳራሹ ላይ meeting ይኖራል። ወደዛ ይዣችሁ እሄዳለሁ። ተከታተሉ። ህብረ ሬዲዮ ዘሀበሻ.com።
በአሁኑ ሰዓት ክቡር ጠቅላይ ሚኒስትሩ ወደ እንግዶች መቀበያ እየገቡ ነው። የውጭ ጉዳይ ሚኒስትሩ ዶክተር ገበየሁም ወርቅነህ ገበየሁም እንዲሁም ሌሎችም ባለስልጣናቶች አጅበዋቸው እየገቡ ነው። ቀጥታ የሚተላለፍላችሁ ከህብርና ዘሀበሻ ነው። ተከታተሉ።
ወደ ውስጥ እንገባለን። ተከታተሉ።
Hi mom. እህቶች ምንድን ነው የምታደርጉት?
አምሩ ታሜ
Go all the way? Yeah.
ያላችሁ ተቀመጡ። ከካሜራ ማኖቹ በስተቀር
አዎ እባካችሁ መሀል ላይ ነው።
ካሜራ ማኖቹ በስተቀር ተቀመጡ። አለ እኮ ቦታ እንዳላችሁ ሆናችሁ
ኧረ እባካችሁ እኛ እኮ ሴረባ
የአዲስ አበባ ሚዲያ ካላችሁ በኋላ ከኔ ጋር ተገናኙ። መኪናችሁን እኔን ያዘጋጁ፣ እኔን አሳልፉ። አዲስ አበባ ከኢትዮጵያ የመጣ አዎ። እንደዚህ ብቆም እሸፍናችኋለሁ። እንደዚህ ብቆም እሸፍናለሁ። መላጣኝ ቆረጣ እንበረከካለሁ።
ትንሽ ተነሱና ለእንግዶቹ ትንሽ
እኔ እቀመጣለሁ።
አንድ ጊዜ ተነሱ። ትንሽ እንግዶቹ ለእንግዶቹ ለልኡካን ቡድን እዚህ ጋር እንዲቀመጡ
ኧረ greeting ሰው መነሳት አለበት።
እና ሰዎቹ የት
በዛኛው
ኧረ እባካችሁ ተነሱ፣ ተነሱ እባካችሁ።
ከእንግዶቹ ጋር እንዳትለቁ፣
እባካችሁ ከሃይማኖት አባቶች በስተቀር ተነሱ እናንተ። እሱ አይደለም manage የሚያደርገው።
እሱ የኤርፖርቱ ስራ አስኪያጅ ነው። ለዚህ ሁሉ እንትን
እሺ thank you። እሱ ይቀመጥ።
ካህናቶች እንዳትለቁ፣
በቃ everybody ይነሳ። በቃ እናንተም ተነሱ። ከእንግዳ በላይ አይደለም። ከእንግዳ በላይ አይደለም። ከእንግዳ በላይ አይደለም። ግዛቸው ይቆሙ ይኸው እያለ በቃ።
ትንሽ ወደ ኋላ ካደረግንላቸው እኮ ይጠጋጋሉ።
ኑ እዚህ ጋር ወንበር አለ።
ይኸው አለ ቦታ እኮ።
ውድ ተመልካቾቻችን፣ በአሁኑ ሰዓት ክቡር ጠቅላይ ሚኒስትሩን እንግዲህ ለመቀበል በ reception ቤት ውስጥ ነው ያለነው። ከጥቂት ደቂቃዎች በኋላ አጭር ንግግር ያደርጋሉ ተብሎ ይጠበቃል። ወደዛው እስከምንመለሳችሁ ድረስ በትዕግስት ጠብቁን። እናመሰግናለን።
But he's not bigger than any of us. It doesn't matter. He's not bigger than none of us. He has to respect.
እዚህ ጋር ሚዲያ ቦታ
Yeah, they have to get up.
ቅሬታ አለዎት ወይስ አስተያየት አለዎት? አሁን ወደ መስተንግዶ
የተቀመጡ ሰዎች delegate ኦቹ ቦታ ይልቀቁ ነው የምንለው። አንነሳም ብለው ቁጭ ብለዋል። እና ይሄ ኢትዮጵያዊነት አይደለም፣ ኢትዮጵያዊ ጨዋነት አይደለም።
This is the problem with our
በጣም ያሳዝናል። Delegate ኦቹ መጥተው ቆመዋል። በጣም ያሳፍራል።
Abby, you want to say something?
Yes, sir.
You're on live.
Yes, I'm very happy that the Prime Minister is here finally, and we look forward to having a great time with him and with the Ethiopian community in diaspora. Thank you.
እንግዲህ ስንጠብቀው የነበረው ትልቅ moment፣ ምንም ቃላት የለኝም። ለዚህ moment መድረሳችን በጣም ነው ደስ የሚለኝ። ለመጀመሪያ ጊዜ አንድን ፕሬዚደንት፣ አንድ የኢትዮጵያን መሪ እንደዚህ አይነት አቀባበል መቀበል ከሚገባው በላይ የሚያስደስት ነው እና ይሄ ደግሞ ለሁላችንም ትልቅ ትልቅ፣ ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ ድል ነው። በህዝብ መወደድ ነው ዋናው ማሸነፍና ትልቁን ማሸነፍ ተቀናጅቷል።
Mike, you want to say something?
እግዚአብሔር ይመስገን። That's it, brother. ትልቅ ቀን።
እህቴ ጋሽ ተከስተ ስለ ዶክተር አቀባበል
በጣም በልዩ ስሜት እየተጠባበቅን ነው። የሀገራችንን ትንሣኤ ያሳየን፣ ጨለማዋን የገፈፈ፣ የጥሉን ግድግዳ ያፈረሰ፣ ኢትዮጵያን ያዋሃደ እውነተኛ መሪ እግዚአብሔር ስለሰጠን እናመሰግናለን። አሁን በልዩ ደስታ እየተጠባበቅን ነው።
አቀባበሉ ለማለት
አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። በዚህ አጋጣሚ በመገኘቴ በጣም ደስ ይለኛል። ይህም ደግሞ ዶክተር አብይ አህመድ ያመጡልንን የመሪ ቃል ሁላችንም ለመደገፍና አንድ ላይ ለመሆን መሰብሰባችን ደስ ይለናል። በታሪክም ይሄ በአንዳንድ መሪዎች ላይ ሳይሆን በማንኛውም መሪ ላይ ሆኖ የማያውቅ ነገር ስለሆነ ለእኔ አዲስ ነገር ነው። አልሐምዱሊላህ ነው የምለው። Thank you.
እሺ፣ ስሜ አቡኔ ብሩ እባላለሁ። እዚህ የምገኘው የዶክተር አብይን አቀባበል ለማድረግ ነው። ዶክተር አብይ በኢትዮጵያ ውስጥ ሰላምና ዴሞክራሲ ጭላንጭል ያሳዩን መሪ በመሆናቸው በደስታ እዚህ ለመቀበል ነው። እኔ ለ40 ዓመት ሀገሬን ገብቼ አላውቅም። አሁን ግን እኒህ ሰውዬ ባመጡት እንትን ሀገራችን ልንገባ ነው የሚል ተስፋ ጥለናል። በኢትዮጵያ ውስጥ አሁን ያለው አለመረጋጋት አልፎ አልፎ ይታያል። ይሄ በትክክል ሁሉም ተቃዋሚ ኃይሉ ተፎካካሪ ብለውታል፣ በአንድ ላይ ሆኖ ሰላምና ዴሞክራሲ በኢትዮጵያ እንዲሰፍን፣ ዘላቂ ሰላም፣ ህዝባችን ሰላም አግኝቶ ሀገራችን ተከብራ ድሮ ወደ ነበረችበት በዓለም መድረክ ላይ ታዋቂ የነበረችው ሀገር አሁንም ወደዚያ እንድትመለስ ሁሉም የበኩሉን አስተዋጽኦ ለማድረግ የተዘጋጀ ይመስለኛል። እኔ በበኩሌ የምሳተፍበት ድርጅትም ለዚህ ዝግጁ ነው። ዶክተር አብይ መደገፍ አለባቸው። በጣም አመሰግናለሁ።
Name is Samson Mengistu. I'm the Chief Operating Officer for Los Angeles World Airports. It's my high honor and great privilege to welcome Ethiopian Prime Minister Dr. Abiy Ahmed. Welcome. Today is a wonderful day in the city of Los Angeles and in the United States. I'd like to bring in the acting mayor and the great council president, Herb Watson, and Councilman Curren Price for very important announcement.
Thank you, my brother. Good morning to all. And let's give one more great, loud round of applause to our special guest, if I may, Dr. Abiy. One more round of applause. I am honored to be here today as the acting mayor to welcome you to our great city. I am also honored to be here today as the president of the city council to welcome you to our great city. But I am very proud and very honored as a black man to welcome you. I am joined today, Mr. Prime Minister, by my dear friend and colleague, Mr. Curren Price. In his district is where you will have your conference later today. He and I wanted to come here this morning again to welcome you, but also to inform you that the two of us and the other African American on the council, we got together with our council members, and we'd like to give you a token of our appreciation. What we have done, we have declared this day Ethiopian Day. Also, Dr. Abiy, Mr. Prime Minister, I'm told I can bring, I've been given permission to bring.
This is yours. Thank you very much. Thank you very much. Thank you very much.
One more over here, please.
I was telling him that the vote is secured for the next election.
Dr. Abiy. Dr. Abiy.
I mean,
Dr. Abiy. Thank you.
And Mr. Prime Minister, so that Mr. Price and I don't get in trouble, these are our wives. We should present our wives to you.
እባካችሁ ሁላችሁ መቀመጫችሁ እባካችሁ please take your seat. All right, please. Yes, we're going to continue with the program.
Again, enjoy your stay. You are so very welcome.
Dr. Abiy.
በጣም ነው የምናመሰግነው።
Thank you.
እግዚአብሔር ያክብርልን።
Thank you.
Thank you very much.
Please,
ጌታ ይባርክ።
please, please, everybody, please.
እንኳን እግዚአብሔር አመጣ፣
ከዚህ በላይ መሄድ
እንኳን እግዚአብሔር አመጣ። የኔ ጌታ እግዚአብሔር ይባርክ።
አብይ እባክህ አንዴ አብይ አብይ እግዚአብሔር ይባርክ።
የኔ ጌታ አብይ፣ የኔ ጌታ።
ወደኛም ወደኛም
Love you, love you, love you, love you, love you.
ቁጭ በሉ እባካችሁ፣ ፊት ለፊት ያላችሁ ቁጭ በሉ።
አሳልፏቸው።
የተደመረ
አይ ወደ እኔ
The program just started.
ወደ ቦታችሁ ተመለሱ።
ተቀመጡ
ተቀመጡ በያላችሁ። The next presentation is from Congresswoman Karen Bass office. The field director, Darren Harris. Please, Darren.
Our great friend,
በጣም
Karen Bass.
የምታስቀኑ ወንድሞቻችን
Good morning, everyone. My name is Darren Harris. I am the district director to Congresswoman Karen Bass. Ms. Bass sits on the Foreign Affairs Committee and as ranking member for the Subcommittee on Africa. And she also represents Little Ethiopia with dance. I'm joined here with two of my colleagues who are Ethiopian liaisons to the Congresswoman, Jacqueline Hamilton and Dylan Iwu. And today I'm here to present a congressional record on occasion of Dr. Abiy's visit here to Los Angeles. The congressional record is the official record of the proceedings of the United States Congress. It includes every single word spoken on the floor of the United States Senate and the United States House of Representatives, and it dates back to the first convening in 1789, excuse me, as well as events of significant importance that have, elected member calls to be reflected in the pages of the record. Congresswoman Karen Bass has entered this proclamation into the history of the Congress with the text reflected in this certificate we're going to present today. She is pleased and proud to present this congressional record to Prime Minister Abiy on occasion of his historic visit to Los Angeles. Thank you.
Could you come over here, please?
If anyone would like to see the text of the certificate that's being presented to Dr. Abiy, it will be published in the Congressional Record. And our office will also post it online, and we'll be happy to provide it to you individually.
Thank you, Miss Jacqueline, our friend.
Professor Almariam. Will make a brief remark.
እንደምን አመሻችሁ፣ እንደምን ዋላችሁ። ሌሊት ሲሰራ ያደረ ሰው ቀንና ሌሊት ስለሚደባለቅበት ይቅርታ እጠይቃለሁ። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ፕሬዚደንት ለማ መገርሳ፣ ዶክተር ወርቅነህ ገበየሁ፣ ሚኒስትሮች፣ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ እሺ ለዶክተር አብይ አዘጋጅ ኮሚቴዎች እንኳን ደህና መጣችሁ እላለሁ። ትንሽ ደቂቃ ስለተሰጠኝ ያው ለጠበቃ ማይክሮፎን መስጠት ማለት ያው ህፃን ልጅን toy store አስገብቶ አትምረጥ እንደማለት ነው። ለማናቸውም በሎስ አንጀለስ ለሚኖሩ ኢትዮጵያውያንና በምዕራብ አሜሪካ ባሉት ኢትዮጵያውያን ስም ሆኜ እንኳን ደህና መጣችሁ እላለሁ። ውቅያኖስ አቋርጣችሁ ህዋን ዳሳችሁ እኛን ለመጠየቅ እዚህ ስለመጣችሁ የሚሰማን ክብር ይሄ ነው ብዬ በቃል ለመግለጽ አልችልም። ዛሬ ለእኛ ለኢትዮጵያኖች በሎስ አንጀለስና አካባቢ ለምንኖር ታላቅ ቀናችን ነው። የኩራት ቀናችን ነው። የደስታ ቀናችን ነው።
Yes.
ለመጀመሪያ ጊዜ መንግስት በኢትዮጵያ መንግስት የሚባል እኛን ፈልጎ የመጣው ዛሬ ነው። ስለዚህ እኛን ብላችሁ ከእናት ሀገራችን ጋር ለማዋሃድ ይህን ያህል ሰዓት ተጉዛችሁ ይህን ያህል በአየር ላይ ተንሳፋችሁ መጥታችሁ እኛን ለመጠየቅ ላከበራችሁን እግዚአብሔር ያክብራችሁ። ብዙ ጉዞ መጥታችኋል። እረፍትም ያስፈልጋችኋል። እንደደከማችሁም ይገባናል። ግን እንደው ባጭሩ ልንገራችሁ፣ የሚጠብቃችሁ ህዝብ በፍቅርና በጉጉት ይሄ ነው አይባልም። ብትጠነቀቁ ይሻላል። ሰው እንደዚሁ አሰንፍፎ ነው የሚጠብቃችሁ ማለት ነው። ስለዚህ በድጋሚ እንኳን ደህና መጣችሁ እላለሁ። በሚቀጥለው ፕሮግራም ምን እናንተ መጣችሁ እንዳከበራችሁ ደግሞ እኛ አጸፋውን ደማምረን ደማምረን እቺ መደመር የሚሏት ነገር ጥሩ ናት። እናሳያችኋለን። አመሰግናለሁ።
Yeah. It's my great honor to welcome the man who's given so much hope for all of you, Dr. Abiy.
በጣም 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 አመሰግናለሁ። በጣም ያው እንደ ልማዳችን ትልቅ surprise ነው። አልጠበቅንም። Airport እውነት ለመናገር ወደ LA የመጣ ነው። እናንተ እንደጠበቃችሁ ነው። ዋናው ምክንያት ፕሮፌሰር ኃይለማርያም ነው። ፕሮፌሰር ኃይለማርያም ትልቅ gift ነው ለኢትዮጵያውያን። ብዙ ሰዎች ስለሚያውቁን ምናልባት መወዳጀት ጥሩ ስለሚሆን ወይ ትናንት ውለታ ስላለባቸው የሚያግዙን አሉ። ይህ ሰው አይቶ የማያውቅ በታማኝነቱና በፍጹም ኢትዮጵያዊ ጨዋነት የረዳ፣ አሁን አሁን ሳስበው እና የድሮ ትምህርት ቤት ወልዳ የጠፋ የተገኘው ወንድሜ በጣም በጣም ትልቅ ክብር እንዳለኝ ልገልጽልህ እፈልጋለሁ። ሎስ አንጀለስ ያው ሀገራችን ነው። እንደሌላው ከተማ እናየው አየሩ፣ ህዝቡ፣ ደግሞ እንግዳ ተቀባይነታችሁ ተደማምሮ በመምጣታችን በጣም ደስተኛ ነን። ከሰዓት ባለን ጊዜ ጥሩ ጊዜ ይኖረናል። ኦቦ ለማ ደስተኛ ናቸው ስለመጡ። ዶክተር ወርቅነህ ደግሞ LA ን አያውቀውም።
Welcome, welcome, welcome. Disneyland.
አመልማል አባተ ጋብዛኛለች ሲል ነበር። ያው እንኳን ደህና ቆያችሁ። ከሰዓት ጊዜ ይኖረናል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
No.
የሎስ አንጀለስ ከተማ በጣም እናመሰግናለን። ትልቅ community ን ያከበራችሁ፣ ኢትዮጵያ ውስጥ ካከበሩን ማክበር ስለሚያውቅ ያው vote secure አድርጋችኋል። እንኳን ደስ አላችሁ።
ይበቃል። ኧረ ይበቃል፣ ደክሟቸዋል።
ለማ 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 ለማ
ይሄ
ሰላም አሉ።
ሊያርፉ ነው የሚገቡት።
ውድ የህብርና የዘሀበሻ ተከታታዮች፣ ቀጣዩን ፕሮግራም እንግዲህ በታላቁ ስታዲየም ይካሄዳል። እሱንም live እናስተላልፋለን ብለን ተስፋ እናደርጋለን። እስከዛው ለነበረን ቆይታ በዘሀበሻና በህብር ሬዲዮ ስም እናመሰግናለን።
በሉ እንግዲህ መልካም።